ተጉዛ ቤተክርስቲያን ታገኝና ቤተክርስቲያን በር ላይ ቁጭ ትላለች። ከዛ የሰፈር ሰው ያገኛትና ከዛ ወስዷት አንቺ የከሌ ልጅ አይደለሽ እንዴ ብለው ይወስዷትና እንትን ትላለች። እዛው ነቅቶባት ማለት ነው። ጠዋት ነው ያገኟትና ይወስዷትና ትናገራለች እውነቱን። ምን ሆነሽ ነው እዚህ ጋር ቁጭ ያልሽው ሲሏት፣ እንደዚህ እንደዚህ እናቴ ከቤት አባራኝ ነው፣ እንደዚህ እንደዚህ እርግዝና ተፈጥሮብኝ ነው፣ ሁሉም ነገር ትናገራለች። ስትናገር ቤተሰቦቿን በሽማግሌ ምናምን ያስጠይቁና አባትየው ጭራሽ ይቀውጧል። እንዴት ሴት ልጅ እንዴት ታባሪያታለሽ ብሎ አባትየው ከእናትየው ጋር ተጣልተው እናትየውን ከቤት ያባሯትና እናትየውን በሽማግሌ ታርቃ ወደ ቤት ትመለሳለች። ወደ ቤት ከተመለሰች ጊዜ ጀምሮ እናትየው ልጃቸውን ጥምድ ባለ ታሪካችንን በአንቺ የተነሳ ትዳር የተበጠበጠ፣ በአንቺ የተነሳ ባሌ ከቤት አባረረኝ፣ በአንቺ የተነሳ እንዲሆንኩ እያለች በጣም ተጨቆናታለች ባለታሪካችንን። ባለታሪካችን ደረሰና ጊዜው ወለደች። ስትወልድ ግን ያለ ጋብቻ ስለሆነ ያረገዘችው ቅሌት ስለሆነ ማንም ሐኪም ቤት የወሰዳት የለም። እቤት ውስጥ በምጥ ተሰቃይታ ተሰቃይታ ነፍሷ ልትወጣ ስትል አንድ አዋላጅ ሴትዮ የሰፈር ተጠርታ እሷ ናት የገላገለቻት። Imagine damage፣ ህይወቷ ተበላሸ። በ15 ዓመቷ ተደፍራ ወልዳ ህይወቷ እስከ መጨረሻው ተበላሸ። እስከ መጨረሻው ቁስል ጠባሳ ይዛ ነው ያለችው። እንዴት የሚለውን ታሪኩ መጨረሻ ላይ ትደርሱበታላችሁ። ከዛም በኋላ ያን ሁሉ መከራ ስቃይ አይታ ወልዳ ቤት ውስጥ ያለ ጋብቻ በመውለዷ የሚደርስባት ከእናቷ አሽሙር፣ ስድብ፣ ተጽዕኖ ስላለ ራሷን እንደ ቤት ልጅ ሳይሆን እንደ ሰራተኛ ደፋ ቀና ብላ እየሰራች እንደምንም 10 ወር ደረሰች። ልጇ ደረሰ፣ ወንድ ነው። 10 ወር ደረሰ። ከዛ አንድ የጎረቤት አሮጊት ሴትዮ አሉ እና ለሳቸው በቃ እኔ ህይወት ምርር ብሎኛል፣ ራሴን ላጠፋ ነው። ይህንንም ልጅ እገለውና ራሴን አጠፋለሁ። እኔ ከሞትኩ በኋላ ከሚሰቃይ እኔም እሱም እንሙት ስትል አኡዙ ቢላ ይሉና አሮጊቷ ሴትዮ ምንድን ነው እንደዚህ የሚያሳስብሽ? እንዴት እንደዚህ ታስቢያለሽ? ይኸውልሽ አንቺ እንደዚህ አይነት መጥፎ ነገር ሀያቷ፣ እሺ ሀያቷ፣ ይቅርታ አሮጊት አልኩኝ፣ የጎረቤት አሮጊት አልኩ፣ sorry። ሀያቷ እንደዚህ ከምታስቢ እንትን በይና ልጁን ጣዩና ቤት ውስጥ ሂጂ። እነሱ እንኳን አንፈልግም አናሳድግም ካሉ እኔ ያሳድግልሻለሁ። ልጁንም አትግደዩ፣ አንቺም እንትን በይ አትሞቺ ይሏትና እሺ ብላ ልጁን፣ ሀያቷ አይደሉም ምን አውቃለሁ። Brown Sugar ግራ አጋቡኝ እኮ። እኔም ሀያቷ እንዳልሆኑ ነው የማውቀው። የስጋ ሀያቷ እንዳልሆኑ የጎረቤት ጥሩ አሮጊት እንደሆኑ ነው የማውቀው። በቃ እኔ ትክክል ነበርኩ፣ ግን commentator ኦች ሊያሳስቱኝ። ይሄ ደግሞ የእነሱ ጥፋት አይደለም የእኔ ጥፋት ነው። ማን comment እያለኝ sorry አላይም። ከዚህ በኋላ ጣራና ግድግዳ እያየሁ ነው የማወራው። ከዛ እንዲህ ላይ ራሴን እያየሁ አይኔን እያየሁ comment ላይ እንዳታሳስቱኝ። ከዛ በኋላ እሺ ትልና የአሮጊቷን ምክር ሰምታ ህፃኑን የ10 ወር ልጁን እቤት ጥላ ውጥት ብላ ምንም ሳይኖራት ወጥታ ጥፍት ጥፍት ትልና እዛው ማለት ነው ራቅ ብላ ከኢትዮጵያ ውጭ አይደለም ኢትዮጵያ ውስጥ በ30 ብር ሰው ቤት ትቀጠራለች። በ30 ብር ሰው ቤት ትቀጠርና ሴትዮዋ ቅልጥፍናዋን ምንም የማታውቅ መስሏት ነበር። እሷ ግን ያለ ትዳር ወልዳ ቤት ውስጥ ስትጨቆን እንደ ሰራተኛ እንጀራ መጋገር፣ ወጥ መስራት፣ ጽዳት፣ ሁሉንም ሙያ ተምራለች። ስለዚህ ለሴትዮዋ በደንብ አርጋ ስትሰራላት ሴትዮዋ ወደደቻትና 3 ወር ሰርታ 90 ብር የ3 ወርና 10 ብር ጭማሪ ስለወደደቻት ጥሩ ልጅ ስለሆነ ጭማሪ ሰጥታት እዛው አካባቢ የሚመጡ አሉ ሰዎች አሉ ወደ ኬንያ ምናምን የሚሄዱ በሞያሌ ምናምን አድርገው። ከዛ ይህንን ሰማና ለምን እኔም አልሄድም ትልና 100 ብሯን የ3 ወር ደሞዟን 90 ብር ሴትዮዋ ስለወደደቻት ጥሩ ልጅ ስለሆነች የጨመረችላትን 10 ብር 100 ብሯን ይዛ ከእንትን ጋር ተጭና ያለው ሰው ከፍሎ በመኪና ከሹፌር ጎን ቁጭ ብሎ ሙዚቃውን እየሰማ ፈልሰስ ብሎ እየበላ እየጠጣ ይሄዳል። እሷ ግን ድሃ ስለሆነች ስለሌላት ከኋላ ከፍየል ጋር ተጭና ወደ ኬንያ ገባች። ኬንያ ገባች። ከዛን ኬንያ ሀበሾች አገኘች። ከሀበሾች ጋር መኖር መስራት ምናምን ጀመረች። ከዛን 2 ዓመት ያህል እየሰራች እየሰራች በ15 ዓመቷ ተደፈረች። እዛው 15 ዓመቷ ላይ ወልዳ በወለደች 3 ወር ነው 16 ዓመት የሞላት።
ስለዚህ ከኢትዮጵያ ስትወጣ የ17፣ ልጇ 10 ወሩ ነው። ስለዚህ 17 ዓመቷ ነበር። So ኬንያ ሄዳ በ2 ዓመቷ፣ በ19 ዓመቷ ማለት ነው፣ አንድ ነጭ ተዋወቀች። ከዛን አንድ ነጭ ተዋወቀች እና አብረው ከአበሾች ጋር ማለት ነው የምትኖረው። ከአበሾች ጋር ቤት sharing ነው። Part time ይሰራሉ። የሰው ቤት ማጽዳት ምናምን ይሰራሉ። በቃ ኬንያ ውስጥ life እየኖሩ ነው። ከዛ እየኖሩ እያለ፣ ሶፊ የኔ ፍቅር፣ ከዛ እየኖሩ እያለ ኬንያ በገባቸው በ2 ዓመቷ አንድ ነጭ ትጠብስና በጣም ይወዳታል፣ ያረግላታል፣ ያሞላቅቃታል። ኢትዮጵያ ትመጣለች። ስትመጣ wow አምሮብሻል ምናምን ተባለች። ከዛ ቤተሰቦቿ ቤት ስልክ አልነበረም፣ በጎረቤት ስልክ ነበር ደውላ የምታገኛቸው። ስልክ አስገባች፣ የቤት ስልክ። የዛሬ 30 ዓመት ታሪክ ነው የምነግራችሁ። ከሀገር ከወጣች 30 ዓመቷ ነው። እሺ፣ የቤት ስልክ አልነበረም፣ በጎረቤት ስልክ ነበረ ታናግረው። ከዛን የቤት ስልክ አስገባች። ከዛን በቃ ለቤተሰቦቿ ማድረግ ያለባት አድርጋ ተመልሳ ሄደች። በጣም ወደዳት፣ ነገረቻቸው ነጭ እንደጠበሰች ምናምን፣ ተደሰቱላት። ከዛ አብረው ቀለበት አስሮላት በቃ ኬንያ ውስጥ የሚኖሩ አበሾች wow ታድለሽ ደስ ሲል ብለዋት አምሮባት ፍልስስ ብላ ከዛ ልጅ መውለድ እፈልጋለሁ አላት። ጃፓኒ ነው ባሏ። እስኪ አትቸኩይ፣ ተረጋጊ፣ እስኪ ጠብቂ፣ ዝም ብለሽ እሺ፣ አፍሽን ይበላሻል፣ ዝም ብለሽ አዳምጪ። ከዛም በኋላ ልጅ እንውለድ አላትና እዛ ኬንያ ውስጥ አለ የሚባል ሆስፒታል ይወስዷትና ሲመረመር መውለድ አትችልም፣ sorry፣ አንቺ ከዚህ በኋላ በህይወትሽ ልጅ መውለድ አትችልም ተባለች። ለምን? 15 ዓመቷ ላይ ቤት ውስጥ ስትወልድ ማህፀኗን አበላሽተውታል። የመንደር አዋላጅ ነው ያዋለዷት በ15 ዓመቷ። ያኔ damage ሆኗል፣ ተበላሽቷል ማህፀኗ። ከዛን ነጩ ቀለበት፣ ምን የመሰለ ውድ ቀለበት ያሰረላት፣ I am sorry፣ እኔ ልጅ እፈልጋለሁ፣ ያለ ልጅ መኖር አልችልም፣ ማገባውም ልጅ ለመውለድ ነው። ስለዚህ sorry ቻው ብሏት ይሄ ፍልስስ ያለ life swimming pool ያለበት አፓርትመንት ውስጥ ያኖራት የነበረው ነጭ I am sorry፣ ልጅ መውለድ ካልቻልሽ እኔ አብሬሽ አልቀጥልም ቻው ብሎ ትቷት ሄደ። ያን ከመሰለ life፣ ያንን ከመሰለ አፓርትመንት እንደገና ከሀበሾች ጋር ተቀላቅላ በደባል መኖር ጀመረች። በጣም አዘነች። ከዚህ በኋላ አትወልጅ ተባለች። በጣም አዝና ቅስሟ ተሰብሮ እንደገና ማዳም ሆና ፍልስስ ብላ የነጭ ሚስት ሆና እንዳልኖረች መልሳ part time መስራት፣ መልሳ ካበሾች ጋር መልሶ ያንን የ sharing የደባል ህይወት መኖር ጀመረች። እንደዛ ህይወቷ እየቀጠለ ልጅቷ በጣም ብርቱ ናት። ወድቆ መነሳት ብርቁ አይደለም። በረታች፣ መኖር ቀጠለች። አንድ ቀን ከጓደኛዋ ጋር ሺቲዋን ለብሳ ሻሿን አስራ በ slipper ሀበሻ ሬስቶራንት ምግብ ልጋብዝሽ ትላትና ጓደኛዋ ይዛት ትሄዳለች። ከጓደኛዋ ጋር ሄደው ሀበሻ ሬስቶራንት ቁጭ ብለው ምግብ እየበሉ የምግብ ቤቱ ባለቤት ሀበሻ ማለት ነው፣ ኬንያ ውስጥ የምግብ ቤቱ ባለቤት በጣም busy ነበር። በጣም busy ሆነና ክብ ሰርተው ይሄ አሁን ባሏ የሆነው ጃፓኒ ለኬንያ ለ2 ዓመት ኮንትራት ለስራ የመጣ እና የእሱ የስራ ባልደረቦች ምናምን ሆነው ክብ ሰርተው ተቀምጠው እየበሉ ቡና የሚያፈላላቸው ሰው ፈለጉ። ሬስቶራንቱ በጣም busy ነው። So የሬስቶራንቱ ባለቤት እንትን አለ፣ ቡና የሚያፈላላቸው ሰው ለነሱ ሲል ከከፈሉኝ እኔ ያፈላለሁ አለች። እሷ ባለ ታሪካችን ሰሚራ ከከፈሉኝ እኔ ያፈላለሁ አለች። Of course ይከፍሉሻል ምናምን አሏት። ሄዳ ቡና ስታፈላላቸው እነሱ table ላይ ተግባቡ። እንዴት ነሽ፣ ደህና ነሽ ምናምን ማውራት ጀመሩ። Like how are you ምናምን። ከዛ አብራት ያለችው ጓደኛዋ ይሄ Japanese በጣም እያየሽ ነው ፈልጎሻል ምናምን ስትላት እነዚህ አይናቸው ጠባብ እኔን በጣም ረጅም ናት ነው የሚሉኝ ቻይናዎች፣ ጃፓኖች ምናምን አጭር ስለሆኑ እኔ በጣም ረጅም ስለሆንኩ ይቺ ሴትዮ በጣም ረጅም ናት ነው የሚሉኝ እንጂ እኔን አይወዱኝም፣ ዝም ብለሽ ነው መስሎሽ ነው ምናምን ምናምን ትላታለች። ስትላት እሷ ለእሱ የራሷንም የእሷንም ቁጥር ትሰጠዋለች ለጃፓን። ከዛ አብረው በልተው ጠጥተው ቡና ጠጥተው ተለያዩ፣ አለቀ። ከዛ በነጋታው እሷ ጓደኞቿ ጋር እየቃሙ ምናምን ቡና እየጠጡ እየቃሙ ምናምን ደወለላት።
እና እንገናኝ ይላታል። ገና ቆይ ቂማ ሳልጀምር ደወለላትና እንገናኝ፣ እራት ልጋብዝሽ ነው ምሳ ልጋብዝሽ ይላታል። ከዛ ዝም ብላ እሺ በቃ እንትን ሬስቶራንት እንገናኝ ምናምን ምናምን ትለውና እሷ ከቁብ አልቆጠረችውም፣ Japanese ነው ምናምን ቦታ አልሰጠችውም። ከዛ ጀለሴ በቀጠሮ ሰዓት ዱቅ ብሎ አበሻ ሬስቶራንት ይጠብቃታል። እሷ ከሶማሌ ጓደኞቿ ጋር ቁጭ ብላ ቂማዋን እየቀመቀመች ጀለሴ ሲደውልላት አላነሳችም ይሁን ምናምን አላውቅም። ብቻ ግን ለአበሻ ሬስቶራንቱ ለአበሻው እኔ እኮ እዚህ ጋር ቁጭ ብዬ የምጠብቀው እከሊትን ነው፣ ስልኳም ይሄ ነው ብሎ ሲነግረው ይደውልላትና አንቺ ኧረ አይደብርሽም? Japanese ኡን እዚህ ዱቅ አድርገሽ ቀጥረሽው መጥቶ ቁጭ ብሎ እየጠበቀሽ ነው ምናምን ምናምን ሲላት ወይኔ ምናምን እሺ በቃ ምናምን ብላ shame ይዟት ዘግታው ከጓደኛዋ ጋር ብድግ ብለው ከቂማ ላይ ሄደው ተጋብዘው በልተው ጠጥተው ምናምን ነገር። ከዛ ምን ይላታል? "Tomorrow only you" ይላታል። "Tomorrow only you"። የ Japanese እንግሊዝኛ ግን አይ እንግሊዝኛው አሪፍ ነው እሱ። እና ነገ አንቺ ብቻ ነኝ ማለት በተከታታይ 2 ቀን ጓደኛዋን ይዛ ስመጣበት ነገ አንቺ ብቻ ነኝ ይላታል። ነገ አንቺ ብቻ ነኝ ይላትና እሺ ብላ እስቲ እንሂድ፣ ቆይ ኧረ ደህና አድርጌ ብሩን ስበላው ይህ ሰውዬ ይፋታኛል፣ ካልበላሁትማ አይፋታኝም ብሩን ካልበላሁት ምናምን ትልና እሺ ብላ በነጋታው ሲገናኙ ሲኒማ ይዟት ገብቶ ፊልም ጋብዟት ምናምን ፊልም አይተው ምናምን ምናምን ሄደች ወደ ቤቷ። ከዛ በከነገ ወዲያው ነው ምናምን birthday ዋ ነበረ። ከዛ ቆይ ለልደቴ ብዙ ቃል አስገዛውና ወጪ ሲመራው ይሄዳል ምናምን ብላ ልብስ ጫማ ምናምን ሞል ውስጥ ወስዳ brand ልብስ ጫማ ታስገዛዋለች። ጀለሴ አይሄድም፣ አይመራውም። ከዛ በነጋታው እንትን ምክንያቱም እሷ ከዚህ በኋላ ያኛው የመጀመሪያው ነጩ መውለድ ባለመቻሏ I'm sorry ብሎ ቀለበቱን እንኳን ያሰርላትን ቀለበት ሳይጠይቃት ቻው ብሏት ስለማትወልድ ሲሄድ በቃ ከዚህ በኋላ እኔ ማግባት ያለብኝ ወንድ ልጆች ያሉት አይደል ያለችው፣ ልጆች ያሉት አግብቶ የፈታ ወይ ሚስቱ የሞተችበት ብቻ ልጆች ያሉት ባል ነው ማግባት ያለብኝ፣ ምክንያቱም እኔ ስለማልወልድ ልጅ ብሎ እንዳያስጨንቀኝ ብላ ጭንቅላቷ ውስጥ ስላሰበች ሌላ single ወንድ ያልወለደ ያላገባ ወንድ ሲጠጋት ማራቅ ነው የምትፈልገው። ወይ አግብቶ የፈታ ወይ አግብቶ ወልዶ ሚስቱ የሞተችበት ወይ አግብቶ ወልዶ የፈታ። ከዛን ይሄ ግን ብትገፋውም የሚሄድ አይደለም። ወጪ ብታስወጣውም ምንም ብትል birthday ዋን ፓርቲ አድርጎ ደገሰላት። ከዛ ይህ ሰውዬ በብር የሚፋታኝ ነገር አይደለም፣ ምንም ወጪ ባስወጣው አይፋታም። ስለዚህ እውነቱን ልንገረው አለች እና ቁጭ አደረገችው እና ምንድን ነው የምፈልገው ከኔ ስለው እወድሻለሁ፣ አፈቅርሻለሁ። እሺ እንግዲያውስ ልንገርክ፣ አንተ ልጅ አለክ? የለኝም። እሺ እኔ መውለድ አልችልም። እንደዚህ እንደዚህ ቁጭ አርጋ ታሪኳን በ15 ዓመቴ ተደፍሬ ስወልድ እቤት ውስጥ ስለሆነ የወለድኩት፣ በአዋላጅ ስለሆነ የወለድኩት፣ ሐኪም ቤት ስላልወሰዱኝ እንዲህ ማህፀኔ damage ሆኗል፣ መውለድ አልችልም። ስለዚህ መውለድ ስለማልችል ከምትወልድ ሴት ሂድና ፈልገህ አግባ ስትለው አትውለጂ እንዴ ታሪኩን ነግሯታል ማለት ተግባብተዋል። አንተ ለእናትህ አንድ ነክ፣ እህት ወንድም የለህም እና እኔን ከዛ ችግር የለውም እኔ አፍቅሬሻለሁ፣ ለእናቴ ብቻ ግን በጣም ልጅ ስለምትፈልግ ለእናቴ ግን እንዳትናገሪ፣ ሞክረን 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 እምቢ ያለን ነው ምለው እንጂ እንዳትናገሪ ለእናቴ ይላታል። ገደላት፣ በፍቅሩ ገደላት። አለቀሰች። ወይኔ አለች። ገደላት በፍቅሩ። እንዴት ብላ እምቢ ትበለው እንዲህ እያላት እሺ አለችው። ኢትዮጵያ ሄደች። የሁሉም የሆነው ኬንያ ውስጥ ነው። አፓርትመንት ተከራየላት። ጥሩ ህይወት እያኖራት ከዛ እሱ ወደ ኮንትራቱ ኬንያ ውስጥ ለስራ ኮንትራት የመጣው 2 ዓመት ኮንትራቱ አልቆ ወደ ሀገሩ ወደ ጃፓን ሊመለስ ሲል እሷ አይ እኔ ወደ ኢትዮጵያ፣ እሷ ኬንያ ውስጥ የነበራት የኬንያ ቪዛ expired አድርጎ በየ3 ወሩ የሚታደስ ነው የኬንያ ቪዛ። እሷ ደግሞ አላደሰችም፣ expired አድርጓል። ስለዚህ ወደ ጃፓን መሳፈር አትፈልግም፣ አልቻለችም። So ምንድነው ማድረግ ያለባት? ወደ ኢትዮጵያ መሄድ ነው ያለባት። ኢትዮጵያ ሄደች። ከዛ ልጇን ከገጠር ወደ አዲስ አበባ አምጥታ አክስቷ ጋር አስቀምጣ በመጀመሪያው ኢትዮጵያ ስትሄድ ለቤተሰቦቿ የቤት ስልክ አልነበረም፣ በጎረቤት ስልክ ነበር የምታገኛቸው። የቤት ስልክ አስገባችላቸው። በሁለተኛው ስትሄድ ደግሞ አዲስ አበባ አመጣች ልጇን ከገጠር አዲስ አበባ እንዲያድግ እየላከች ልታሳድገው ማለት ነው። ከዛ መጣች፣ process ሷን ፓስፖርቷን ምናምን አደሰች፣ ምናለች፣ ወደ ጃፓን ወሰዳት። ኬንያ አብረው መኖር የጀመሩት ከነገራት በኋላ እሺ ብለው አብረው መኖር የጀመሩት ዝም ብለው ነበረ። እሱ ኢትዮጵያ መታ እሱም መጥቶ በስነስርዓት በህጋዊ መንገድ ተጋብተው ወደ ጃፓን ወሰዳት ማለት ነው። ከዛ ወደ ጃፓን ወስዷት በፍቅር በሰላም አብረው፣ የእናቱም በጣም ትወዳታለች፣ ታከብራታለች። በጣም መልካም ሰዎች ናቸው። ደስተኛ ሆና እየኖረች የማህፀን ካንሰር ታመመች። በጣም የሚያሳዝነው ነገር የማህፀን ካንሰር ታማ በጣም ተሰቃይታ ፀጉሯ ረግፎ ከሰውነት ተራ ወጥታ ይህ ሁሉ ነገር ስትሆን ቆማ ቀና ብላ ቆማ መሄድ አቅቷት ዱላ ነው ምርኩዝ ይዛ ሄደች። ይሄ ሁሉ አፈር ድሜ ስትበላ ከጎኗ ሆኖ ሲያስታምማት ጠብ እርግፍ ሲልላት የነበረው እሱ ቤት ገዛላት። Yes፣ ሰርጉ ስላልሽው በሰርግ ድግስ ፋንታ የሰርግ ድግስ አልፈልግም፣ ቤት ነው፣ ልጄ በቤት ክራይ ነው የሚኖረው አዲስ አበባ፣ ስለዚህ ቤት ነው የምፈልገው ብላው real estate ሀያት real estate አፓርትመንት ገዛላት፣ በስሟ ገዛላት እና ልጇን እዛ ማኖር ጀመረች። የዛኔ 500,000 ብር ነበር አለች። የዛሬ 25 ዓመት ነው ምናምን አፓርትመንት ሀያት real estate ገና መጀመራቸው ነበረ። 500,000 የኢትዮጵያ ብር ነው አለች ብቻ ነበር imagine። እና ገዛላት እና ግን እናትየው ሞቼ ይገኛለሁ ካልተደገሰ ብለው ግን ተደገሰላት። ተደግሷል ሰርጋቸው። ከዛ በኋላ ካንሰር በጣም ተሰቃይታ ታማ ብዙ ስቃይ አይታ ዳነች። እንትን ስትወስድ፣ chemo ስትወስድ፣ መድኃኒቷን ስትወስድ ቆይታ ከሰውነት ተራ ወጥታ ፀጉሯ ረግፎ መልኳ ተበላሽቶ፣ ቆንጆ ናት ደግሞ፣ መልኳ ተበላሽቶ ምናምን ዳነች፣ ከካንሰር survive አረገች። እና ስትድን ከካንሰር stress ኡ በቃ ንዴቷን ጭንቀቷን በምግብ ነው መርሳት የምትፈልገው እና ያገኘችውን ነገር ትበላለች። በጣም መብላት ጀመረች። በጣም በልታ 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 100 ምናምን ኪሎ ገባች። እና ያያት ሰው ሁሉ ወይኔ ምን ታኪያለሽ፣ ወይኔ ተደፈደፍሽ፣ ተድበለበልሽ፣ ምናምን አከልሽ ሲሏት ለባሏ ስትነግረው ማነው እንደዚህ ያለሽ? እኔ የምትታይኝ መጀመሪያ አይቼሽ ወድጄሽ ያገባዋት ሰሚራ ነሽ የምትታይኝ ይላታል። 100 ምናምን 117 ኪሎ ምናምን ገብታ ማለት ነው። ከዛም በኋላ እሱ ሞራል እየሰጣት በጣም ከጎኗ ሆኖ ጂም ገብታ diet አርጋ trainer ቀጥራ ምናምን ሽንቅጥ አለች። አሁን ዛሬ እንዳያቿት ሴክሲ ሆነች። ከዛ ሽንቅጥ አለች፣ ተመለሰች፣ ደስታቸው ተመለሰ። ልጅም ባይኖራቸው ህይወታቸውን መኖር ቀጠሉ። ጣፋጭ ህይወታቸውን እየኖሩ እሷ ከካንሰር ድና imagine መልሳ ሰውነቷን አስተካክላ የተለያየ ሀገር ሄደች ትዝናናለች። ደስተኛ ህይወት እየኖሩ ባሏ ደግሞ ታመመ። ሁለቱም ኩላሊቶቹ fail አደረገ። እውነተኛ ፍቅር በጣም ይፈተናል። እሷ መጀመሪያ ካንሰር ታማ ተሰቃየች። አሁን አሁን ደግሞ እሱ ኩላሊቱን ታመመ። ሁለቱም ኩላሊቶቹ fail አደረጉ። ከዛ እናትየው አባትየው 80 ምናምን 80 ምናምን አመታቸው ስለሆነ መስጠት አይችሉም ኩላሊት። እሷ ደግሞ cancer survivor ስለሆነች ኩላሊት መስጠት አትችልም። እና ምን ይደረግ? አንድ እሷ ያሳደገቻት መልካም ልጅ ነበረች። እሷን ልትሰጠው process አድርገው ጃፓን አምጥተዋት እሷ ኩላሊት ልትሰጠው በጣም ሰሚራን ስለምትወዳት ስላሳደገቻት ጥሩ ሰው ስለሆነች ባልሽን አላውቀውም እኔ ግን አንቺን ለማስደሰት እኔ እሰጣለሁ ብላ ኩላሊት እሷ ያሳደገቻት ልጅ ወደ ጃፓን አምጥተዋት የውሸት ወረቀት ላይ እህቷ እንደሆነች የሰሚራ እህት በአባት እንደማይገናኙ በእናት አንድ እንደሆኑ አሰርተው አምጥተዋት ጃፓን መታ ምናምን አይቻልም። ምክንያቱም እሱ Japanese እሷ ኢትዮጵያዊት፣ ይሄ ኩላሊት ገዝታችሁ ነው ተባሉ። ውሸት ነው አይቻልም አሉ። ከሰረ። ከዛ በወንድምየው የሰሚራን እንደዚህ ማልቀስ ቤተሰቦቿን እኔን ከወደዳችሁኝ ባሌን አድኑልኝ ከነ ሁሉ ነገር የተቀበለኝ ባሌን ብላ ስታለቅስባቸው ታላቅ ወንድሟ በቃ እኔ አድንልሻለሁ፣ እኔ እሰጥልሻለሁ አላት። ከዛ ባሏ ሊሰጥ አው ዲኤንኤ ተባለ። ዲኤንኤ ተመርምሮ የእውነት እህት እንዳልሆኑ ታወቀና ከሸፈባቸው እሱ ነገር። ስለዚህ ባሏ እሱ ይሰጣል። ከዛ ወንድሟ እህቴን ያንቺን ለማስደሰት በቃ ለባልሽ ኩላሊት እሰጥልሻለሁ አላት ታላቅ ወንድሟ። አንቺ ይህ ከሆነ የሚያስደስትሽ ይልና ባሏ ኢትዮጵያ በእሷም ስለከሰረች ስለዚህ በእሱም እንዳትከስር የወንድሟን ምርመራ ጃፓን ህንድ ሀገር ልካ ነው ያስመረመረችው። ስታስመረምር ወንድምሽ እንኳን ኩላሊት ሊሰጥ ለራሱ ራሱ ሕክምና ያስፈልገዋል። ሱሰኛ ነው። ባሏም አጫሽ ነው፣ ጠጪ ነው። Okay፣ ሱሰኛ ነው። ወንድሟም አጫሽ ነው፣ ጠጪ ነው፣ ሱሰኛ ነው። ስለዚህ ሱሰኛ ስለሆነ ለራሱ ራሱ diabetes ነው፣ ራሱ ሕክምና ያስፈልገዋል። ራሱ ይታከም ወንድምሽ እንኳን ለባልሽ ኩላሊት ሊሰጥ ተባለች። ስትባል ለወንድምየው በቃ ችግር የለውም፣ ምናልባት እኔ አንተን እንዳድንክ ይሆናል ይሄ ነገር የተፈጠረው፣ በዚህ አጋጣሚ ተመርምረህ ችግርህን እንድታውቅ ይሆናል የተፈጠረው፣ it's okay ብላ የተፈጠረውን ነገር አምና ተቀብላ ባሏ dialysis እያደረገ መኖር ጀመሩ። ከዛ ስትሮክ ያዘው። ስትሮክ ያዘውና ሆስፒታል ገባ። ስትሮክ ይዞት ሆስፒታል ገብቶ በቃ እሷ እሱን ማስታመም የትም አትሄድም ከሱ ውጭ፣ በጣም I don't know ብቻ እንደዛ እየቀጠለ ትንሽ ድኖ ደግሞ ከሆስፒታል ወጣ ባሏ። ከዛን ውሻ እንግዛ አላት። ከዛ እሷ ውሻ በጣም ነው የምጠላው። እኔ ውሻ አልወድም እምቢ ስትለው ብሞት ግን ይቆጭሻል አላት። ሲላት በጣም ተሰማትና እሺ ብላ ውሻ የማትወደው ሴትዮ፣ አያችሁ ለፍቅር የሚከፈል መስዋዕትነት፣ እሺ ብለው ውሻ ጸጉሩ ማይረግፍ allergic ምናምን የሌለበት ምናምን ብለው ንጹህ ውሻ መርጠው ተገዛ። ከዛ ውሻውን ለሱ ስትል እሱ ነበር መጀመሪያ የሚንከባከበው። እሱ እየደከመ ሲመጣ እሷ ስትንከባከብ፣ እሷም ውሻ አፍቃሪ ሆና ቁጭ። ከዛም በኋላ ግን ይህንን ውሻ የገዛው አለች ታውቆት ነው ሊያድነኝ እንደሚያድነው ስላወቃለች። ስትሮክ መጥቶት ሆስፒታል 3 ወር ተኝቶ ከወጣ በኋላ እቤት ውስጥ ሆኖ አንድ ቀን ተኝተው ወደቀ። ካልጋ ላይ እራሱን ስቶ ወደቀ። ውሻው ጮሆ ጮሆ አልሰማም ስትል ሄዶ ብርድ ልብሱን በአፏ ግልጽ። ውሻው ባይቀሰቅሳት ኖሮ የዛኔ ባትነቃለት ባሏ ይሞት ነበር፣ አይድንም ነበር። ከዛ ወዲያው አምቡላንስ ጠርታ በአምቡላንስ አፋፍተው ወሰዱት። ይኸው 8 ወር ሙሉ እስካሁን ድረስ ሆስፒታል ነው ባሏ። ምግብ በአፏ አይሰጠውም፣ በጎማ ነው እንደዚህ የሚሰጠው እንደዚህ። እና ከሳምንት በፊት፣ ከ15 ቀን በፊት ሆስፒታል ተጠራች እና በቃ ሆስፒታል ገባ እና እሷ ቤቷን ምንም ያህል ቪላ ቤቷን ጥሩ life ዋን ጥላ ከሆስፒታሉ አጠገብ፣ እዛ በጃፓን ሀገር ሆስፒታል ማደር ምናምን ስለማይቻል አንዴ ነው ሄዳችሁ መጠየቅ የምትችሉት። ከሆስፒታሉ ጎን አፓርትመንት ቤት ተከራየች። በቃ ዝም ብሎ ሶፋ አልጋ ምናምን ያለበት ቤት፣ ትልቁ ቤቷን life ዋን ጥላ ከባሏ ጎን ለመሆን ቶሎ ቶሎ እየሄደች ለማየት። ለምን እዛ ሀገር rehabilitation ስትገቡ ቤተሰቦቻችሁ በሳምንት አንዴ ወይ በበዓላት ወይ በልደት ነው መጥተው visit የሚያደርጓችሁ። ማንም እየመጣ በየቀኑ የሚያያችሁ የለም። በቃ አንዴ እንደዚህ faint በላችሁ ወይ ስትሮክ መታችሁ የሆነ ነገር ሆናችሁ ሆስፒታል ገባችሁ። ለምን ልጅ አይሆንም? እናት life ዋን ነው የምትኖረው። ስራዋን እየሰራች ህይወቷን ትኖራለች። ወይ በዓላት ወይ በልደት ወይ በሆነ ቀን ሄደው ነው visit የሚያደርጓችሁ፣ ነው የሚጠይቋችሁ። እሷ ግን every day ነው ባሏ ጋር የምትሄደው every day። እና ይገረማሉ እነሱ ራሱ like እንደዚህ አይነት አይተው አያውቁም። እንደዚህ every day እየሄደ ሆስፒታል ሰው የሚጠይቅ። እዛ ማደር ምናምን ስለማይፈቀድ ከሆስፒታሉ አጠገብ ያለ building ላይ አፓርትመንት ክፍል ተከራይታ እዛ እየኖረች የተመላለሰች በየቀኑ ባሏን ታያለች። ከዛም የሞት ደብዳቤ ተሰጣት። አዎ የሞት ደብዳቤ፣ በቃ ከዚህ በኋላ ሟች ነው ብለው የሞት ደብዳቤ ሰጧት። ወስዳ ለእናትየው፣ 80 ምናምን ዓመታቸው ነው እናትየው፣ ሰጠቻቸው። ቤት ዘመድ አዝማድ ተሰባሰበና በቃ አንቺ ቻልሽውን ለፍተሻል፣ ደክመሻል፣ በቃ let him go፣ ተይው፣ ልቀቂው ይሂድ፣ ፍቀጂለት ይሙት፣ ተይው አሏት ቤተሰቦቹ ተሰብስበው። እሷ እምቢ እንደማይሞት እርግጠኛ ነኝ ብላ ተቀምጣ ከ3 ሳምንት ነው ምናምን በፊት ሆስፒታል ተደውሎ ተጠራችና ጣቶቹ የእግሩ ጣቶች ሁለት ነው ሶስት ጣቶች መቆረጥ አለባቸው ከዚህና ከዚህ፣ ምክንያቱም እነሱ ናቸው ደሙ እንዲረጋ ያደረጉት ተባለ። እሷም እሺ እኔ እሱ ብቻ በህይወት ይትረፍልኝ ምንም ችግር የለም ብላ ሶስቱ ጣቶች ተቆረጡ። ሶስቱ ጣቶች ተቆርጠው አልበቃም ብሏቸው ከሳምንት በፊት፣ አሁን ሳምንት ማክሰኞ ሳምንት አለች። ዛሬ ማክሰኞና የዛሬ ሳምንት ተደውሎ ተጠራችና በ gangrene ምክንያት gangrene ሆኖበት ሁለት እግሩ መቆረጥ አለበት ተባለች። ከጉልበቱ በታች ሁለቱም እግሩ መቆረጥ አለበት። ሰውነቱ ምጥጥ ብሎ ድርቅ ብሎ ነበር አለች። እሺ ቁረጡት፣ እኔ እሱ ብቻ ነፍሱ ትትረፍልኝ፣ እሱ ብቻ በህይወት ይቀጥል፣ ቁረጡት። የእግሩ መቆረጥ እሱ በህይወት የሚያቆየው ከሆነ ቁረጡት አለች። ሁለት እግሩ ተቆረጠ። የዛሬ ሳምንት ሁለት እግሩ ከተቆረጠ በኋላ አለች ሰውነቱ መመለስ ጀመረ አለች። መፋፋት ፊቱ፣ እግሩ ነበር ማለት ነው እንደዛ ያደረገው አለች። ከዛ ይኸው አሁን ሳምንቱ ነው። ይናገራል፣ ይሰማታል። በአፍንጫው ትቦ ተተክሎለት ምግብ በዛ ነው የሚገባለት እና እንደሚድን ተስፋ አለኝ። እኔ በዊልቸር ባሌን ይዤው እገባለሁ ቤት ይድናል ትላለች። ተስፋ አትቆርጥም። በየቀኑ እየሄደች ትጠይቀዋለች። ዛሬ ራሱ ታሪኩን ለመናገር ከመምጣቷ በፊት ሆስፒታል ነበረች ባሏ ጋር። እዛ ማድረስ ስለማይፈቀድ ነው ከሆስፒታሉ አጠገብ ቤት ተከራይታ የምትኖረው። እንደዚህ አይነት ፍቅር በዚህ ዘመን እውነት አለ ብላችሁ ታስባላችሁ? በጣም ታሪኳ አሳዘነኝ። በተለይ በ15 ዓመቷ ቤት ውስጥ አዋልደዋት እስከ መጨረሻው እንዳትወልድ ማድረጋቸው። አያችሁ፣ እነሱ የሰሩት ትንሽዬ ስህተት ምን አለበት የዛኔ ሆስፒታል ወስደዋት ቢሆን ኖሮ። ቤት ውስጥ በመዋለዷ ነው። በተራ አዋላጅ ዝም ብሎ በልምድ በሚያዋልዱ ሰው በመዋለዷ ነው ማህፀኗን ጎድተውት ድጋሚ ጽንስ መያዝ እንዳይችል በፍጹም እንዳታረግዝ ሆና የተበላሸችው። አሁን 47 ዓመቷ ነው እና ግን አይቆጫትም። እውነተኛ ፍቅርን አይታለች። እውነተኛ ፍቅርን አጣጥማለች። እሱ ነው ቀድሞ የገደላት በፍቅር፣ ምክንያቱም እንደማትወልድ እየነገረችው እሱ መውለድ እየቻለ ለእናቱ አንድ ሆኖ እህትም ወንድምም ሳይኖረው ዘሩን ሳይተካ ለፍቅር ብሎ ከእሷ ጋር አብሮ ይቀጥል። በዛ ላይ ካንሰር ሲይዛት አስታሞ ስንት ነገር ሆኖ እና እውነተኛ ፍቅርን በእነሱ አየን። እኔ በቃ ማመን ያቃተኝ ስትደፈር no ስትደፈር ሳይሆን ስትወልድ ቤት ውስጥ ነው ያዋለዷት። ሁለቱም እውነተኛ አፍቃሪዎች ናቸው። ሁለቱም የፍቅር ምሳሌዎች ናቸው። በቃ ህይወት ማለት ይሄ ነው። የምር የእውነት የኖሩ፣ አሁን እሱ ቢሞት ይቆጨዋል? የእውነት እውነተኛ ፍቅር ኖሯል በህይወቱ። እና ይህን ይመስል ነበረ የሰሚራ ታሪክ።